ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ነገ ለሚካሄደው የሶማሌ ክልል ስድስተኛው ብሔራዊ ምርጫ ድምፃቸውን ለመስጠት ዝግጁ መሆናቸውን የጅግጅጋ ከተማ ነዋሪዎች ተናገሩ። የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉ የሶማሌ ክልል ቅርንጫፍ ጽሕፈት ቤት የምርጫ ቁሳቁስ ስርጭት በማጠናቀቅ ላይ ስለመሆኑ አስታውቋል። ይመራደም ከስፍራው ተከታዩን አድርሰውናል።
በሶማሌ ክልል የሚካሄደው ስድስተኛው ብሔራዊ ምርጫ ሊጀመር ሰዓታት ብቻ ቀርተውታል። በሚሊዮን የሚቆጠሩ የክልሉ ነዋሪዎችም ቀደም ብለው የመራጭነት ካርዳቸውን የወሰዱ ሲሆን ድምፃቸውን ለመስጠት የነገዋን መስከረም 20 ቀን ዕለተ ሐሙስን እየተጠባበቁ ነው። የሶማሌ ክልል የጅግጅጋ ከተማ ነዋሪዎችም ለቀጣይ 5 ዓመታት የሚመራቸውን ለመምረጥ ዝግጁ መሆናቸውን ነው የሚናገሩት።
Fikirkayga haddaan ka hadla doorashada ku saabsan, doorashada waxaan ugu diyaarnaa si aad iyo aad u qurux badan.
እኔ በበኩሌ በጣም ተዘጋጅቻለሁ። እንደ ሶማሌ ሕዝብም በጥሩ ሁኔታ ተዘጋጅተን የምርጫውን ቀን እየተጠባበቅን ነው። ህዝቡ የሚመራውን የመምረጥ ፍላጎትም አለው።
በምርጫው ላይ እንደምንሳተፍ ዝግጁ ሆነን ነው ከልጆቼ፣ ከቤተሰቦቼ፣ ከጓደኞቼ ጋር ሄደን አብረን ካርዱን ወስደን የምንፈልገውን እንደምንመርጥ ነው።
ምርጫው ሰላማዊ ሆኖ እንዲጠናቀቅም የበኩላቸውን ሚና እንደሚወጡ ነዋሪዎቹ ገልጸዋል።
Maadaama waa xilli doorasho ay bilaabmayso oo ay bilaabmayso 20-ka bisha Maskaram.
የምርጫው ቀን ስለደረሰ በነገው ዕለት የሚካሄደውን ብሔራዊ ምርጫ በተረጋጋ ሁኔታና በሰላም እንዲጠናቀቅ የበኩላችንን ድርሻ እንወጣለን። ምርጫውን በሰለጠነ መንገድ እንመርጣለን።
Waxaan u diyaar garoobeynaa micnihii sida uga qayb qaadan lahayn doorashada.
በምርጫው ድምፅ ለመስጠት ካርዳችንን ወስደን ዝግጅት አድርገናል። ሰላማዊ ሆኖ እንዲጠናቀቅም የበኩላችን ድርሻ ከወዲሁ እያደረግን ነው።
በሶማሌ ክልል በሚካሄደው ስድስተኛው ብሔራዊ ምርጫ 5.2 ሚሊዮን ዜጎች ድምፃቸውን ለመስጠት መመዝገባቸውን በኢትዮጵያ ብሔራዊ ምርጫ ቦርድ የክልሉ ቅርንጫፍ ጽሕፈት ቤት ኃላፊ ነጻነት በቀለ ተናግረዋል።
ወደ 5,212,606 የሚጠጉ መራጮች ተመዝግበዋል። እነዚህ መራጮች የተመዘገቡት በ3978 የምርጫ ጣቢያዎች ሲሆን 3978 የምርጫ ጣቢያዎች የሚገኙት አጠቃላይ 11ዱም የሶማሌ ክልል ዞኖች ነው። ከነዚህ ምርጫ ጣቢያዎች ውስጥ 23 ምርጫ ክልሎች ለሕዝብ ተወካዮች ምክር ቤት ሲያስመርጡ አጠቃላይ ለክልል ምክር ቤት የሚያስመርጡት ደግሞ 72 ምርጫ ጣቢያዎች ናቸው።
ለምርጫው ቅድመ ዝግጅቶች ገና ቀደም ብለው ስለመጀመራቸው የሚናገሩት ኃላፊዋ በአሁኑ ወቅት የምርጫ ቁሳቁስ ስርጭት ቅርብ የሆኑ የጅግጅጋ ከተማ ምርጫ ጣቢያዎች ሲቀሩ ራቅ ባሉ የክልሉ አካባቢዎች ስርጭቱ ተጠናቋል ብለዋል።
ከመስከረም 16 ጀምሮ ስልጠና፣ የ election day ስልጠናና የድምፅ ማዳመር ስልጠናን ጨርሰን ከመስከረም 16 ጀምሮ እስከ ዛሬው ቀን ድረስ የምርጫ ቁሳቁስ የድምፅ መስጫ ቀን ቁሳቁሶችን እያሰራጨን እንገኛለን። ምናልባትም የተወሰኑ የሚቀሩን ቅርብ የሆኑና ከተማ ውስጥ የሆኑ ምርጫ ጣቢያዎች ላይ ሲሆን ሌሎቹ ግን ከሶማሌ ክልል ስፋት የቦታው ስፋት አንጻር ቀደም ብለን ከመስከረም 16 ጀምረን ቁሳቁሶችን ማሰራጨት ላይ እንገኛለን።
በሁለተኛው ዙር የሚካሄደው የሶማሌ ክልል ስድስተኛው ብሔራዊ ምርጫ የድምፅ አሰጣጥ ሂደት በነገው ዕለት ከማለዳው 12 ሰዓት ጀምሮ ይካሄዳል። ለኢቲቪ ይመራደም ጅግጅጋ።
በሌላ ዜና በነገው ዕለት በሚካሄደው የደቡብ ምዕራብ ኢትዮጵያ ሕዝቦች ህዝበ ውሳኔ ላይ ለመሳተፍ ዝግጁ ስለመሆናቸው የቤንች ሸኮ ዞን ነዋሪዎች ተናገሩ። የዞኑ ሰላምና ጸጥታ መምሪያ በበኩሉ የህዝበ ውሳኔው ድምፅ አሰጣጥ በሰላም እንዲጠናቀቅ የጸጥታ መዋቅሩ አስፈላጊውን ቅድመ ዝግጅት ስለማድረጉ አስታውቋል። ዘጋቢያችን ዮሐንስ ፍስሐ ከስፍራው ተከታዩን አድርሶናል።
መስከረም 20 በክልልነት ለመደራጀት በሚደረገው የደቡብ ምዕራብ ኢትዮጵያ ህዝቦች ህዝበ ውሳኔ የካፋ፣ ዳውሮ፣ ቤንች ሸኮ፣ ሸካ፣ ምዕራብ ኦሞና ኮንታ ልዩ ወረዳ ተሳታፊ ናቸው። ኢቲቪም አንዱ የህዝበ ውሳኔው አካል ወደ ሆነው ቤንች ሸኮ ዞን በማቅናት የምርጫ ዝግጅቱን ቅኝት አድርጓል። በዚህም በቤንች ሸኮ ዞን ባሉ ስድስት ወረዳዎችና ሁለት የከተማ አስተዳደር ህዝበ ውሳኔውን ለማከናወን ዝግጅታቸውን አጠናቀው የድምፅ መስጫውን ቀን እየተጠባበቁ ይገኛሉ። የዞኑ መቀመጫ በሆነችው ሚዛን አማን ከተማም ኢቲቪ ተዘዋውሮ ያነጋገራቸው የከተማው ነዋሪዎችም በዕለቱ ድምፃቸውን ለመስጠት ዝግጁ መሆናቸውን ይናገራሉ።
ሁሉም ሰው ተነስቶ የራሱን ውሳኔ የሚሰጥበት፣ የራሱን ድምፅ የሚሰጥበት ዕለት ስለሆነች እኔም የዛ አካል በመሆን በራሴ በኩል ማድረግ የሚገባኝን ቅድመ ዝግጅት በማድረግ እንዲሁም በዕለቱ የመጀመሪያ ቁጥር አንድ ድምፅና ውሳኔ ሰጪ አካል ሁኜ ራስን ዝግጅት አጠናቅቄያለሁ።
እኔ በጣም 100% ዝግጁ ነኝ። 100% ቀኑ በጣም የተቀራረበ መስከረም 20 ደርሳለች። እንደ ወጣት ካርድ በእጄ አለ። ለምፈልገው ካርድን እሰጣለሁ። ምርጫውን በእጄ ነው ያለው።
ከዚህ በፊትም ስንጠብቅ የነበረ ስለሆነ ለሀገራችንም ለራሳችንም ጥቅም ጠቃሚ ስለሆነ ለዚህ ዝግጁ ሆነን በተስፋ እንደ ታሪኬ እንደውም የዚህ ቀን ይመጣል የሚል ሀሳብ አለኝ። በተስፋም የጠበቅኩ ነው አለው። እዛ ዕለቱ ጠዋት እንደውም ከማንም ቀድሜ ድምፅ እሰጣለሁ የሚል ሀሳብ አለኝ።
በዕለቱ የህዝበ ውሳኔው ድምፅ አሰጣጥ ተጀምሮ እስኪጠናቀቅም ምንም አይነት እክል እንዳያጋጥም የበኩላቸው እንደሚወጡም ነው ነዋሪዎቹ የተናገሩት።
ሰፈሬን እንደዚሁም ይህን ከተማን ለሚመለከተው አካል የጸጥታ ችግር ካለ በማስተላለፍ እንዲሁም ህዝቦቹ ወረፋቸውን ጠብቆ በትዕግስት እንዲመርጡ ለማድረግ ጥረት አደርጋለሁ።
የቤንች ሸኮ ዞን ሰላምና ጸጥታ መምሪያ ኃላፊ ኮማንደር ዳዊት ጢሞቴዎስ በሁሉም የምርጫ ክልሎችና ምርጫ ጣቢያዎች ምንም አይነት የጸጥታ ችግር እንዳይከሰት የጸጥታ መዋቅሩ አስፈላጊውን ቅድመ ዝግጅት ማድረጉንም ይገልጻሉ።
በሁሉም የምርጫ ጣቢያዎች ላይ የጸጥታ ኃይሎች ምደባ ተሰጥቷል። በአካባቢው ላይ ደግሞ እንዲሁ በአንዳንድ ጉዳዮች ላይ ከጸጥታ ኃይል ጎን ሊሰለፉ የሚችሉ የማህበረሰቡን በማሳተፍ ቅድመ ዝግጅቶችን አድርገናል። ምክንያቱም ህዝቡ ያለአንዳች የጸጥታ ስጋት ድምፁን መስጠት እንዲችል፣ አንዳንድ የጸጥታ ስጋት ሊሆኑ የሚችሉ ነገሮች እንኳን ቢኖሩ ቅድመ መረጃዎችን ለጸጥታው ኃይል መስጠት የሚችልበትን ምቹ ሁኔታ ፈጥረናል።
የቤንች ሸኮ ዞን ዋና አስተዳዳሪ አቶ ፍቅሬ አማን በበኩላቸው አስተዳደሩ ለዞኑ የምርጫ ማስተባበሪያ ጽሕፈት ቤት አስፈላጊውን ድጋፍና ትብብር በማድረግ የተሳካ ምርጫ እንዲደረግ በቅንጅት እየሰሩ መሆኑን ተናግረዋል።
ምርጫ ቦርድ በጣም ጠንካራ ነው። በጣም ሁሉ ነገር በፍትሐዊነት የሚሰራ ነው። ከመንግስት ጋራ የተለየ ግንኙነት የለውም። እንደ መንግስት ለእኛ ከተሰጠን ስልጣን አንጻር፣ ሰላምና ደህንነቱን ከማስጠበቅ አንጻርና በምርጫው ሂደት ውስጥ በአካባቢ ውስጥ ሊያስፈልጉ የሚችሉ ሎጂስቲኮችን የማሟላት፣ የምርጫ ቁሳቁሶች በሰላማዊ መንገድ ምርጫ ጣቢያዎች ላይ እንዲደርሱ የማድረግ፣ ከምርጫው በኋላ ደግሞ እነዚህ ሎጂስቲኮች ሰብስቦ ወደ ምርጫ ማስተባበሪያው እንዲገባ በማድረግ እንደ መንግስት ማገዝና መደገፍ የሚገባን ነገር ስንደግፍ ስንሰራ ነው የቆየ ነው። አሁንም ባለን ሂደት እጅግ በጣም ከዞኑ የምርጫ ማስተባበሪያ ጋር እጅግ በጣም የጠናከረ ግንኙነት አለን። በእያንዳንዷ እንቅስቃሴ ውስጥ ያሉትን ጉድለቶች እነሱ እንደ ምርጫ ቦርድ እያነሱ፣ እኛ ደግሞ እንደ መንግስት ማድረግ የምንችለውን ነገር እያደረግን እየሰራን ያለንበት ሂደት አለ። I think በጣም የተሻለ መግባባት፣ በጣም የተሻለ መተጋገዝና መደጋገፍ ያለበት ስራ ነው እየሰራን ያለ ነው።
በቤንች ሸኮ ዞን ነገ በሚደረገው የደቡብ ምዕራብ ኢትዮጵያ ሕዝቦች ህዝበ ውሳኔ ላይ ለመሳተፍ 270 ሺህ የሚጠጉ ዜጎች ተመዝግበዋል። በአጠቃላይ ደግሞ በአምስቱ ዞኖችና በአንድ ልዩ ወረዳ ደግሞ እዚህ ህዝበ ውሳኔ ላይ ለመሳተፍ ከ1.3 ሚሊዮን በላይ ዜጎች ተመዝግበዋል። ለኢቲቪ ዘገባ ዮሐንስ ፍስሐ ከሚዛን አማን።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ዘጋቢያችን ዮሐንስ ፍስሐ ከስፍራው ተጨማሪዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ለአንተ ዮሐንስ፣ እንደምን ውለሃል? እንግዲህ ነገ በሚካሄደው የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ላይ ያለው የጸጥታ ሁኔታ ምንድን ነው ይመስለው? ምናልባት በህዝበ ውሳኔው ለመሳተፍ ያነጋገርካቸው አካላት ካሉ ስሜታቸውንና ያንተን ምልከታ አካተህ ልትነግረን ትችላለህ።
አመሰግናለሁ ሰለሞን። እንደምን ውለሃል አንተም እንደምን ውላችኋል። ክቡራትና ክቡራን ተመልካቾቻችንም እንደሚታወቀው እንግዲህ ሰኔ 14 2013 ዓ.ም ምርጫ ያልተካሄደባቸው ቦታዎች ላይ በነገው ዕለት መስከረም 20 እንግዲህ ምርጫ እንደሚደረግባቸው ይታወቃል። ከዛ ውጪ ጎን ለጎን የሚነሳው እንግዲህ የደቡብ ምዕራብ ኢትዮጵያ ህዝቦች በክልልነት የመደራጀት ህዝበ ውሳኔ በነገው ዕለት መስከረም 20 የሚደረግ ይሆናል። በዚህም እንግዲህ አምስት ዞኖች ማለትም የካፋ፣ ቤንች ሸኮ፣ ሸካ፣ ዳውሮ፣ ምዕራብ ኦሞና የኮንታ ልዩ ወረዳ የሚሳተፉበት ነው። ይህ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ በነገው ዕለት እንግዲህ ይህ ህዝበ ውሳኔ ወደ 1.3 ሚሊዮን ህዝቦች የሚሳተፉበት ህዝበ ውሳኔ እንግዲህ በነገው ዕለት መስከረም 20 የሚደረግ ይሆናል። እኛም እንግዲህ ከዚህ ቀደም በካፋ ዞን የነበረውን የህዝበ ውሳኔውን ቅድመ ዝግጅት ምን ይመስል ነበር፣ ከዛ ውጪ ቀደም ብለን ዜናው ላይ እንደተመለከትነው በቤንች ሸኮ ዞን የነበረውንም የምርጫ ዝግጅት ህዝቡ በዚህ ህዝበ ውሳኔ ላይ ለመሳተፍ ምን ቅድመ ዝግጅት አድርጓል የሚለውን እንግዲህ እየተከታተልን ወደ ተመልካቾች ስናደርስ ነበር። በዛሬው ዕለት በካፋ ዞን ያለው የህዝበ ውሳኔ ላይ ለመሳተፍ ወይም ደግሞ በነገው ዕለት ህዝበ ውሳኔውን ለማካሄድ ምን ቅድመ ዝግጅት ተደርጓል የሚለውን ደግሞ ወደ እናንተ ለማድረስ እዚህ አጠገቤ የካፋ ዞን ምክትል ዋና አስተዳዳሪ አቶ በላይ ተሰማ እዚህ አጠገቤ ይገኛል። ከእሳቸው ጋር መጠነኛ ቆይታ የሚኖረኝ ይሆናል። አቶ በላይ እጅግ አድርጌ አመሰግናለሁ። እንዲሁ በነገው ዕለት ካፋ ዞን የሚሳተፍበት እንግዲህ አምስት ዞኖችና አንድ ልዩ ወረዳ በጋራ የሚሳተፉበት የህዝበ ውሳኔ ምርጫ ይደረጋልና እንደ ካፋ ዞን ያለው ዝግጅት ምን ይመስላል? ከዚህ እንጀምር።
እሺ፣ አመሰግናለሁኝ። ያው እንደ ካፋ ዞን ህዝበ ውሳኔውን ለማስፈጸም የቅድመ ዝግጅት ስራዎችን ከዚህ ቀደም ቀድመን ነው የጀመርነው። አሁን ባለው ነባራዊ ሁኔታ በካፋ ዞን ውስጥ 588 የሚሆኑ የምርጫ ጣቢያዎች አሉ። በእነኚህ የምርጫ ጣቢያዎች በአጠቃላይ ምርጫው ሰላማዊ፣ ዲሞክራሲያዊ ሆኖ እንዲጠናቀቅ የማድረግ ተግባራትን ቅድመ ዝግጅት ስራዎችን በደንብ ሰርተናል። ህዝባችንን የማነቃነቅ ስራዎችን በደንብ ሰርተናል። አመራሩ እስከታች እስከ ቀበሌ ድረስ ወርዶ እያንዳንዱን ተግባር እየገመገመ ያከናወነበት ሂደት ነው ያለውና ከዚህ ውስጥ የቅድመ ዝግጅት ስራዎቻችን አንዱ አሁን ወቅቱ በእኛ አካባቢ የክረምት ወቅት ስለነበረ መራጩ እንዳይቸገር ድንኳኖችን የመጣል ጉዳይ፣ አዳራሽ የማዘጋጀት ጉዳዮችን ሁሉ አጠናቀን ሁሉን ነገር አመቻችተን ምርጫ ጣቢያዎችንም የምርጫ ቦርዶች ሁሉ አስተባብረው ሁሉንም ተግባር አጠናቀን የጠበቅንበት ሂደት ነው ያለው። በዚህ ሂደትም የጸጥታውንም ተግባር በተመለከተ ያው ዞናችን እስካሁን ባለው ነባራዊ ሁኔታ የጸጥታ ችግር የለበትም። ከዳር እስከ ዳር አካባቢው ሰላማዊ ነው። ቢሆንም ግን ያው ምርጫ እስከሆነ ድረስና ህዝቡ ወጥቶ እስከመርጥ ድረስ እያንዳንዱን ተግባር መቆጣጠር አስፈላጊ ስለሆነ የጸጥታ ስራዎችን ጎን ለጎን በመጠበቅ ስራው ህዝቡ ምንም ሳይቸገር ሰላሙ ሳይናጋ ወጥቶ እንዲመርጥ የማድረግ ጉዳዮችን በደንብ አድርገን እየሰራን ነው። ከዚህም ጎን ለጎን ስድስተኛ ሀገራዊ ምርጫ በሚከናወንበት ጊዜ ምርጫ ያልተካሄደባቸው ሶስት ወረዳዎች አሉ። የጌሻ ወረዳ፣ ሳይለም ወረዳና ቢጣ ወረዳ አለ። እዛ ላይ የሪፈረንደሙ ስራ ምርጫውንም እያከናወን ነው የሚካሄደውና እሱንም ቢሆን በአጠቃላይ ሰላማዊ በሆነ መንገድ፣ ዲሞክራሲያዊ በሆነ መንገድ ታማኝነት ያለው ምርጫ እንዲሆን የማድረግ ጉዳይ ላይ ሰፊ ተግባራትን እያከናወንን ነው የምንገኘውና አሁን ህዝቡም እጅግ በጣም ደስተኛ ነው። ከዚህ ቀደም ሪፈረንደሙ በመዘግየቱ ትንሽ የማዘን ጉዳይ ያለ ቢሆንም አሁን ነገ ለሚከናወነው ተግባር ሁሉም ወጣቱም ህዝቡም በአጠቃላይ ደስተኛ ሆኖ አሁን በየቦታው ላይ ድንኳኖችን የመትከል ጉዳይ፣ አካባቢ የማጽዳት ጉዳይ ተግባራትን በደንብ እያከናወኑ ያሉበት ሂደት ነው እናለው። እኛም የተለያዩ ቦታዎችን ዙረን ለማየት ሞክረናል። ሁሉም የተመቻቸ ሆኖ እንዲከናወን የማድረግ ጉዳይና የነገውን ቀን በጉጉት እየጠበቅን ያለንበት ሂደት ነው ያለው።
አመሰግናለሁ አቶ በላይ። እንግዲህ ሰለሞን፣ ቀደም ብሎ አቶ በላይም እንደገለጹት ከህዝበ ውሳኔው ምርጫ በተጓዳኝ ለክልልና ለፌዴራል ለህዝብ ተወካዮች ምክር ቤት ምርጫ የሚደረግባቸው የቢጣ፣ ጌሻና ሳይለም ወረዳዎች ላይ በአንድ የምርጫ ክልል ወደ 109 ምርጫ ጣቢያዎች ያሉት መደበኛ ምርጫም የሚካሄድ ይሆናል። በአጠቃላይ በነገው ዕለት ይህንን ህዝበ ውሳኔና የመደበኛውን ምርጫ እየተከታተልን በቀጥታ ስርጭት ወደ ተመልካቾች የምናደርስ ይሆናል። ከዚህ ከቦንጋ ያለኝ መረጃ ይህን ይመስላል። አመሰግናለሁ።
ዮሐንስ ፍስሐ በቀጥታ መስመራችን ተገኝተህ መረጃዎችን ስላጋራህ እናመሰግናለን። መልካም ቀን። ተመልሰናል። ኢቲቪ አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። ጉዳዮቻችንም ይቀጥላሉ። አዲስ የሚመሰረተው መንግስት ሁሉንም አካላት በገለልተኝነት የሚያገለግሉ ተቋማትን መገንባት አጠናክሮ መቀጠል እንዳለበት ተገለጸ። በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አዘጋጅነት የሚካሄደው ይሄው አዲስ ወግ የውይይት መድረክ በአዲስ መንፈስ አዲስ ውል የመንግስት ምስረታና ሀገረ መንግስት ግንባታ በሚል መሪ ቃል ተካሂዷል። በውይይቱም አዲስ መንግስትና የሀገረ መንግስት ግንባታ ከሀገር ደህንነት፣ ኢኮኖሚና አገልግሎት አሰጣጥ አንጻር የሚጠበቁበት ተግባራትን የተመለከቱ መነሻ ሀሳቦችም ቀርበውበታል። የሀገረ መንግስት ግንባታ ሂደት የተሳካ እንዲሆን የገለልተኛ ተቋማት ግንባታ፣ በህዝቦችና መንግስት መካከል መተማመንን መገንባትና የዲሞክራሲ ስርዓት መገንባት ላይ ትኩረት ተሰጥቶ ሊሰራ እንደሚገባ በመድረኩ ተገልጿል። የሀገር ግንባታ ስራዎች ከዛሬ በተጨማሪ የነገ የኢትዮጵያ አቅሞችን የሚመለከቱ መሆን እንዳለባቸው በጥናት አቅራቢዎቹም ተነስቷል። የህዝቦች ንቅናቄ ተጠቃሚነት ወይም ፍትሐዊ ተጠቃሚነት ያረጋገጠ ኢኮኖሚ መገንባትም አዲስ በሚመሰረተው መንግስት ሌላው በትኩረት ሊሰራበት እንደሚገባ ጥናታዊ ጽሑፉን ያቀረቡት ምሁራን ገልጸዋል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ ባልደረባችን አስማማው አየነው በጉዳዩ ዙሪያ ተጨማሪ ሀሳቦችን ሊነግረን እዚህ ስቱዲዮ ነው የሚገኘው። መጠነኛ ቆይታ ይኖረኛል። ሰላም አስሜ፣ እንደምን ዋልክ?
እንደምን ዋልክ ሰለሞን?
ይመስገን አለሁኝ። እስኪ እንግዲህ በውይይቱ የተነሱ ዋና ዋና ሀሳቦች በተለይ ዋነኛው ትኩረት ዜናው ላይ እንዳየነው ገለልተኛ ተቋማትን መገንባት ከዛሬ 3 ዓመት በፊት የተጀመሩ ሀሳቦች አሉ። ጠንከር ጠንከር ያሉ ተቋማት እንዲገነቡ በኢኮኖሚውም ዘርፍ እንደዚሁም በሀገረ መንግስት ግንባታውም ዘርፍ የተጠናከሩ ሀሳቦች ፊት ለፊት እንዲመጡ በማድረግ ረገድ ምን ምን ጉዳዮች ተነሱ?
ጥሩ እንግዲህ ሰለሞን፣ በአንድ በኩል አዲስ ወግ አንድ ጉዳይ በየወሩ የሚካሄድ በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የሚዘጋጅ ውይይት ነው። አሁን ደግሞ እንግዲህ ኢትዮጵያ ከብዙ ጊዜ በኋላ ሲጠበቅ የነበረው መንግስት ልትመሰረት የቀናቶች ብቻ ናቸው የቀሩትና ሙሉ ትኩረቱን በዚሁ ላይ ያደረገ በአዲስ መንፈስ አዲስ ውል የሚል ሀሳብ ያለውን ይዞ የመጣ ነውና በዚህ አዲስ መንግስት በሚመሰረተው ውስጥ ምን ስራዎች መሰራት አለባቸው የሚለውን ቅድም አንተም እንዳነሳው እነዙ ላይ ትኩረት ያደረገ ነው። አንደኛው ትልቁ ነገር የተቋማት ግንባታ የሚመለከት ነው። በኢትዮጵያ ውስጥ የተቋማት ግንባታ በትክክል መልኩ የተገነቡ አለመሆናቸው ሁሉንም ነገር አፍርሰን እንደ አዲስ እንድንጀምር እያደረገን ዛሬ ያለንበት መንገድ ላይ አስቀምጦናል። ስለዚህ በሂደቶች ውስጥ ቀጣይነት ያላቸው ዛሬ ብቻ ሳይሆን ዘላቂ የሚሆኑ፣ በሌላ በኩል የፓርቲና አንድ አካልን ሳይሆን ህዝብን ተጠቃሚ የሚያደርጉ ተቋማትን የመገንባት ሁኔታ ወሳኝ ነው የሚል ሀሳብ ተነስቶበታል። እሱም አሁን በዚህ ባለፉት 3 ዓመታት ጅማሮችን አይተናል። በዚህ ጽሁፍ ላይ ከቀረበው መካከል አንደኛው ስለ ሀገር ደህንነትም ስለነበረ የመከላከያ ሰራዊቱ ከፍተኛ አዛዦችን በዚህ መድረክ ላይ ተጋብዘው ጽሁፍ አቅርበው ነበር። እርሳቸው ሲያነሱት አንደኛ ያነሱት ነገር የተቋማት ግንባታን በሚመለከት የመከላከያ ሰራዊቱ አንዱ መገለጫ ነው። ባለፉት 3 ዓመታት መከላከያ ሰራዊቱ ሲገነባበት የነበረ ሁኔታ ሰለሞን የምታውቀው ነው። እንግዲህ በዚህ ሂደት ውስጥ እያለፈ ነው። የመከላከያ ሰራዊቱ ግንባታ ደግሞ ቀጠናዊ ተለዋዋጭ ሁኔታዎችን፣ ተጋላጭ ስጋቶችን፣ ትንተናዎችን ባየ መልኩ አገርና ሕዝብን ማዕከል ያደረገ የሰራዊት ግንባታን የመገንባት ሂደቶች የተከናወኑ መሆኑን ጠቅሰዋል። እሳቸው አንዳንድ ተቋማት ግንባታ ማየት እንችላለን። በሌላ በኩል የተነሳ ሀሳብ ምንድን ነው? የእነዚህ ተቋማት ግንባታ ስናስብ የብሔረ መንግስትና የሀገረ መንግስት ጉዳይ በኢትዮጵያ ውስጥ ያሉ ሁኔታዎች ያልተቋጩ መሆናቸው በህዝቦች መካከል መተማመኖች እያጠፉ በመንግስትና በህዝቦች መካከል መተማመን እንዳይገነባ እያደረጉ በምናያቸውን ቁርሾችን አንዳንዶች የሚስተናገዱት ከዚህ አንጻር ነውና በተለይ የብሔረ መንግስት ግንባታውን ሂደቱን መንግስት አሁን ባለው ሁኔታ ማስቀጠል አለበት የሚልም ሀሳብ ተንጸባርቋል። በዚህ ሂደት ውስጥ ዋና ዋና የሚያስፈልጉት አንዱ ቅድም ተቋማዊ ግንባታ ያልነው ነው። ሁለተኛ በመንግስትና ህዝቦች መካከል ያሉ መተማመኖች ናቸው። ሶስተኛ ደግሞ የዲሞክራሲ ስርዓት ግንባታ ነው። ዲሞክራሲ ስርዓት ግንባታውን ያለፍንበት ምርጫ ምሳሌ ማድረግ የሚቻል ነው። በእነዚህ ሂደቶች ሁሉ እነዚህን ካረጋገጥን በኋላ ደግሞ ሌላ የሚያስፈልገን ነገር በኢኮኖሚ እንዴት ነው የምንጠቀመው? ኢኮኖሚ ተጠቃሚነት ላይ አገሪቷ የምታመነጨው ኢኮኖሚ ሁሉንም በፍትሐዊነት አዳርሷል ወይ? መንገድ በሁሉም አካባቢዎች ላይ እየተከፍቷል ወይ? ማህበረሰብ ፍትሐዊ ተጠቃሚነት ማለት ሁሉንም አገልግሎት በሁሉም አካባቢ ማህበረሰቡ በተሻለ መጠን እንዲያገኝ ማስቻል ነው። አሁን ኢትዮጵያ በጣም በርካታ የመሰረተ ልማት ጉድለቶች አሉበት። ያንን በተሻለ መልኩ ማዳረስ፣ ኢኮኖሚን በዛ መልኩ መስራት በጣም ያስፈልጋል የሚል ሀሳብም ተነስቷል በዚህ መድረክ ላይ ማለት ነው። ሌላው በዚህ አዲስ መንግስት ሲዋቀር ትልቁ የሚነሳው አገልግሎት አሰጣጥ ነው። በተለይ በመንግስት አገልግሎት ሰጪዎች ሁሌም ህዝቡ ለምሬት የሚዳረግበት ነው። ሁላችንም ተገልጋይ ከሆነ በኋላ ሆኖ ሲሄድና አገልጋይ ሆኖ ሲሄድ ሁሉም ሰው ይለያያልና ብዙ ጊዜ አገልግሎት የመስጠት ደካማ ባህል አለን። እሱን አገልግሎት መስጠት ላይ የተሻለ ቀልጣፋ አገልግሎት የሆነ ሙያዊ የሆነ አገልግሎት የመስጠት ሁኔታን በዚህ በአዲሱ መንግስት ምስረታ ሂደት ላይ ትኩረት የሚሰጥበት ሁኔታ ሊኖር ይገባል የሚሉ ሀሳቦች ተንጸባርቆበታል። ያን ተከትሎ እንግዲህ ተወያዮች ሀሳብ አንስተዋል። በአጠቃላይ ግን አዲስ የሚመሰረተው መንግስት በዋናነት የሚሰራቸው የመንግስት ስራዎችን ትኩረት የሚያደርግባቸውን ሀሳቦች የተነሱበት ነበር ማለት እንችላለን። የአዲስ ወግ ውይይት
ግሩም ነው። አስሜ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ሀገራችን እንደ ሀገር አሸንፋለች። ጥሩ ምርጫ ተካሂዷል። በጣም የተሳካ ምርጫ።
አሸናፊው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ደግሞ ሁሌም ያሸንፋል።
ሁሉም ዜጋ ደስተኛ ሆኖ ምርጫ እንዳካሄደና በውጤቱም ደስተኛ ሲሆን ያየሁት ለመጀመሪያ ጊዜ ነው።
አብረን ከመንግስት ጋር ጉልበት ሆነን እንቀጥል።
ከአሁን በኋላ ጥሩ ነገር ይመጣል ብዬ ነው የምገምተው።
እንደ ኢትዮጵያ ድል ያደረግንበት እንደ ዳግማዊ አድዋ ነው የምቆጥረው።
እያሸነፈ የመጣ ህዝብ ነው። ነገም ያሸንፋል፣ ወደፊትም ያሸንፋል።
ለወደፊት ወደ ልማት እንገባለን። ከአሁን በፊት ያላየነውን ነገር እንዳውም ጥሩ ጥሩ ነገሮች እናያለን ብዬ ነው የምገምተው።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ አራት ማዕዘን ዜናችን አሁንም እንደቀጠለ ነው።
የሚመሰረተው አዲስ መንግስት ሰላምን በአስተማማኝ መሰረት ላይ የሚያንጽ መሆን ይኖርበታል የሚል እምነት እንዳላቸው አስተያየታቸውን ለኢትዮጵያ ቴሌቪዥን የሰጡ የድሬዳዋ ከተማ ነዋሪዎች ተናገሩ። የተመረጠው መንግስት የኢትዮጵያን የብልጽግና ጉዞ እውን ያደርጋል ብለን ተስፋ ጥለንበታልን ብለዋል አስተያየት ሰጪዎቹ። ዘጋቢያችን ዳንኤል አማረ ከስፍራው አስተያየቶቹ እንደሚከተለው ልከውልናል።
የሚዋቅረው የአዲሱ ፓርላማ አባላቶችና አዲሱ መንግስት በፊቱ የተለየና በጣም ዴሞክራቲክ የሆነ አፋር ህዝብ በጣም ብዙ የሚጠበቅበት።
ሰው ዣንጥላ ይዞ ለምርጫው ለዲሞክራሲ ልምምዱ በተግባር ለማሳየት ሰዎች 9 ሰዓት ወጥተው ሰልፍ ተሰልፈው የመረጡትን መንግስት ለማየት ጉጉት ላይ ነው ያሉት። ይህ ጉጉት ደግሞ በተግባር መስከረም 24 ይታያል ብዬ እጠብቃለሁ።
የምፈልገውን መርጫለሁ። የመረጥኩትም ደግሞ መንግስት ሆኗል። ስለዚህ በዚህ ምርጫ በጣም ደስተኛ ነን። ህዝቡ የፈለገውን የልቡን መርጦ መንግስት ተመስርተዋል። ስለዚህ በዚህ ብዙ ተስፋ አለን። ለወደፊት ሀገራችን እንደምታድግ ተስፋና ብሩህ ነገር ይታየናል። 2014 የተሻለ ነገር፣ የሰዎች እርስ በርስ መሞት፣ መፈናቀል፣ ስደት የሚቀር ብለን ተስፋ እናደርጋለን በዚህ ምስረታ ላይ።
አሁን መንግስት ሲመሰረት እኔ በጣም ሰላም ይሆናል ብዬ ነው የማምነው። በቃ ያለው ራሱ ኢትዮጵያ ላይ ግርግር የሚያበቃበት ጊዜ ነው። ከዛ በኋላ የሰላም ንፋስ ኢትዮጵያ ላይ ይነፍሳል። የተጨነቅንበት ያዘንበት ሁኔታዎች ሁሉ ያበቃሉ። እንደዛ ብዬ ተስፋ አድርጌ እየጠበቅኩ ነው። ስለዚህ መንግስት መመስረቱ በጉጉት ነው የምንጠብቀው።
የዛሬ 27 ዓመት በፊት ችግር ነበረ። አሁን ሰላም ነው፣ አንድ ሆነናል። በጋራ ለውጥ ይመጣል ብለን የምናስበው።
ምርጫ ማድረግ አትችሉም፣ ምርጫ ካደረጋችሁ ይህች ሀገር ትበታተናለች የሚሉትም አካላት ያው ምርጫውን አይተነዋል። ህዝቡ ሰላማዊ በሆነ መንገድ መርጧል። ችግሮች ነበሩ። ችግሮችን ያው ምርጫ ቦርድ ራሱ እንደሚፈታ አሳይቷል። ከዚህ በኋላ እኔ ለዚች ሀገር የሚታየኝ መልካም ነገር፣ ጥሩ ነገር፣ ዲሞክራሲ የሚባለው ነገር። ሌላው ደግሞ እዚች ሀገር ላይ ተስፋ ሰጪ ነገሮች አሉ። አሁን ጅምር የሆነ ዲሞክራሲ አለ።
ይህ በዚህ እንዳለ በቅርቡ የሚመሰረተው መንግስት የህዝብን አንገብጋቢ የሆኑ ችግሮችን ደረጃ በደረጃ በመለየት እንደሚፈታም እምነት እንዳላቸው የኢትዮጵያ ቴሌቪዥን ያነጋገራቸው የሰመራና ሎጊያ ከተማ ነዋሪዎች ተናገሩ። አስተያየታቸውን ሪፖርተራችን አለሜራህ ሙሳ አሰባስቧቸዋል። ተከታተሉትና እንመለሳለን።
የሚዋቅረው የአዲሱ ፓርላማ አባላቶችና አዲሱ መንግስት በፊቱ የተለየና በጣም ዴሞክራቲክ የሆነ አፋር ህዝብ በጣም ብዙ የሚጠበቅበት የመንግስት መዋቅር ነው ብዬ ወስዳለሁ። ምክንያቱም የመጀመሪያ በኢትዮጵያ ደረጃ በህዝብ ምርጫ በዲሞክራሲያዊ መንገድ ተካሂዶ የተጠናቀቀበት ማግስት የሚዋቀር መንግስት በመሆኑ አፋር ህዝብ የተለየ ጥቅሙን ያገኛል የሚል እምነት አለኝ። ያ ምንድን ነው? ፓርላማ አባላቱ አዲስ ወጣቶች የተማረና ሁሉም ያሳተፈ፣ ሴቶችምን ወጣቶችም ያሳተፈና የተማረ ኃይሉን ወደፊት የሚመጣበት ይሆናል ብለን እንገምታለን ማለት ነው።
አዲሱ ካቢኔ ሲቋቋም እንግዲህ አንደኛ ካቢኔ ውስጥ የተማሩ የሰው ኃይሎች ከሽማግሌዎችም ከሀገር ሽማግሌዎችም የተማሩ ምሁራንን ያካተተ መሆን መቻል አለበት። ለምን ሀገራችን መመራት መቻል ያለባት በተማረ ኃይል መመራት መቻል አለባት። ሴቶችን ያካተተች መሆን መቻል አለባት። የሀገር ሽማግሌዎችን ያካተተች መሆን መቻል አለባት። በተለይ ምሁራንን በተመለከተ ደግሞ ከፍተኛ የሆነ ዘመኑን ሊመጥን የሚችል በቴክኖሎጂ ተደግፎ አገርን ሊያሻግር የሚችል የተማረ ኃይል ያስፈልገዋል። በቃ ይሄን የተደገፈ ኃይል ቢሆን ይመረጣል።
አዲስ የሚመሰረተው አዲስ የሚቋቋመው መንግስት ከብዙ ነገር እጠብቃለሁ። ደግሞ መከተት ያለበት ሴቶች እና የተማረ ወጣቶች እንዲከተቱና ከነሱ ደግሞ ብዙ ነገር ስለምንጠብቅ እድል እንዲሰጣቸው።
አዲስ መንግስት ሲመሰረት ከእንደገና ደግሞ ሰላሙን የሀገራችንን ሰላም ያስጠበቀ፣ የህዝቡን ደህንነት ያስጠበቀ እና የተሻለ እና የተረጋጋ ህይወት እንድንኖር የሚያደርግ መንግስት መሆን ይገባዋል። በተለይ የኑሮ ውድነትን በተመለከተ፣ ስራ አጥነትን በተመለከተ የሀገር ፍቅርን ማስተማር፣ የስራ ፍቅርን ማስተማር፣ ስራ መፍጠር ብቻ ሳይሆን ወጣቱ ትውልድ የስራ ፍቅር ኖሮት ስራ ላይ ዘውታሪ ሆኖ እንዲሰራ፣ በሚሰራው ስራ ደግሞ ከእንደገና ደግሞ ለውጥ እንዲያመጣ፣ መስራት ብቻ ሳይሆን ሰርቶ የመጨረሻ ደረጃ ላይ ግብ እንዲደርስ ለውጥ እንዲያመጣ ማድረግና ሴቶችንና ህጻናቶችን ከእንደገና ደግሞ በዚህ ጉዳይ ላይ የሚያሳትፍ እንክብካቤ የሚያደርግ ሊሆን ይገባል።
የፓርላማ አባላቱም ከተመረጠበት representative ያደረጉበት ይህን ህዝቡ የተለያየ ትኩረት ሰጥቶ economically፣ ማህበራዊ capacity build የሚደረግበት means እንዲፈጥሩ፣ በተለይ አሁን ስራ አጥ ወጣቶች በየቦታው ከትምህርት ከተመረቀ በኋላ ስራ እድል እንዲያገኙ፣ ሴቶችም በተገኘው እድል ተሳታፊ እንደሆኑ ይሰራል የሚል ግምት አለን ማለት ነው።
በጋምቤላ ክልል አዲስ ለተመረጡ የክልሉ ምክር ቤት አባላት ስልጠና ተሰጠ። በክልሉ ምክር ቤት አባልነት የተመረጡ 156 አመራሮች የፊታችን መስከረም 20 በክልሉ የሚመሰረተውን አዲስ መንግስት በማስመልከት የቅድመ ምስረታ ስልጠና ተከታትለዋል። የክልሉ ምክር ቤት ዋና አፈ ጉባኤ አቶ ጁል ናንጋል ስልጠናው የተዘጋጀው አባላቱ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ላይ ግንዛቤ እንዲያገኙ ነው ብለዋል። የሕዝብን አደራ በአግባቡ ለመተግበር ከምክር ቤቱ አባላት ትልቅ ኃላፊነት እንደሚጠበቅም አቶ ጁል ተናግረዋል።
ህዝብ ነው የመረጠው፣ ለህዝብ ነው የምንሰራ። ቀጣዩ 5 ዓመት መርሃ ግብር እንዴት አድርገ ነው፣ ምን መስራት አለብን፣ ህዝባችን እንዴት አድርገ ነው መለወጥ ያለብን የሚል ነው። ትልቅ ኃላፊነት ነው ወደ እኛ ላይ የጣለ ነው። ስለዚህ በመመሪያው መሰረት በአግባቡ ጠብቀን የምንጠብቀው ስራዎች መፈጸም አለብን የሚል ነው። ቃለ መሃላችን የምንሰጥበት ምክር ቤት ነው እየገባ ነው።
በስልጠናው የተሳተፉ የምክር ቤት አባላት በበኩላቸው የክልሉ ሕዝብ የሚያነሳቸውን የልማትና የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙ በጋራ እንደሚሰሩ ገልጸዋል። በተያያዘ ዜና የጋምቤላ ክልል ምክር ቤት በዛሬው ዕለት አምስተኛም የስራ ዘመን የመጨረሻ ጉባኤውን ያካሂዳል። የክልሉ ምክር ቤት ዋና አፈ ጉባኤ አቶ ጁል ላንጋን የስራ ጊዜያቸውን ያጠናቀቁ የምክር ቤቱ አባላት በቆይታቸው ለሀገርና ሕዝብ ላበረከቱት አስተዋጽኦ ምስጋናቸውን ችረዋቸዋል። የክልሉ ምክር ቤት በማጠቃለያ ስብሰባው የ12ኛ መደበኛ ጉባኤ ጠቅላላ ጉባኤውን ጨምሮ ያጸድቃል። ለነባር የምክር ቤቱ አባላት የክብር አሸኛኘት እንደሚደረግላቸውም ለማወቅ ተችሏል። በነገው ዕለት ደግሞ ምክር ቤቱ በክልሉ የሚመሰረተውን አዲስ መንግስት በተመለከተ የመጀመሪያ መስራች ጉባኤውን ያካሂዳል ተብሎ እንደሚጠበቅ ዘጋቢያችን ሚፍታህ አብዱል ቃድር ከስፍራ ያደረሰን ዘገባ ያመላክታል። አዲሱ የክልሉ መንግስት ከመዋቅሩ አስቀድሞ የአማራ ክልል ምክር ቤት የመጨረሻ ጉባኤውን በማካሄድ ላይ ነው። የምክር ቤቱ አፈ ጉባኤ ወይዘሮ ወርቀሰሙ ማሞ ጉባኤው በመደበኛ የጊዜ ሰሌዳም ያልተካሄደው የህወሓት የሽብር ቡድን በተለያዩ የአማራ ክልል አካባቢዎች ወረራ በመፈጸሙ ስለመሆኑ አስረድተዋል። የሽብር ቡድን ወረራ በፈጸመባቸው አካባቢዎች የዘር ፍጅት ከመፈጸሙም በላይ የግልና የመንግስት ንብረቶች ላይ ውድመት አድርሷልም ብለዋል አፈ ጉባኤዋ። የሽብር ቡድኑን ለመደምሰስ መላ ኢትዮጵያውያን እያሳዩት ያለውን አንድነትና ትብብር አድንቀው ይህም ተጠናክሮ እንዲቀጥል ጥሪያቸውንም አስተላልፈዋል። እየተካሄደ ባለው የመጨረሻ ጉባኤ ታዲያ የ2013 በጀት ዓመት ተጨማሪ በጀት እንደዚሁም የ2014 በጀት ዓመት ቀርቦ ይጸድቃል ተብሎም ይጠበቃል። ይህንን ጉዳይ ልንቆይበት ነው። የተወደዳችሁ ዘጋቢያችን ራሄል ፍሬው ተጨማሪዎችን ልታጋራን ከባህር ዳር ስቱዲዮአችን በቀጥታ መስመር ላይ ትገኛለች። ሰላም ራሄል፣ እንደምን ውለሻል? በጉባኤው የተነሱ ዋና ዋና ሀሳቦች እንደምን ያሉ ናቸው የሚሉትን ሰብሰብ አድርገሽ ልትነግሪን ትችያለሽ?
አመሰግናለሁ። በዛሬው የምክር ቤት ውሎ 18ኛ መደበኛ ጉባኤ እንግዲህ የአመቱ መጨረሻ ላይ መካሄድ የነበረበት ጉባኤ ነው። ነገር ግን ክልሉ ካለበት ወቅታዊ ሁኔታ አንጻርና በህልውና ዘመቻ ላይ የሚገኝ እንደመሆኑ፣ በርካታ ዞኖች በጠላት ቁጥጥር ስር የነበሩበት ጊዜ እንደመሆኑ የምክር ቤት አባላት መጥተው ጉባኤያቸውን ማካሄድ አልቻሉም ነበረ። ስለሆነም የአዲስ መንግስት ምስረታውን ቀደም ብሎ የተሰናባች ምክር ቤት አባላት የተሰናባቹ ምክር ቤት ዛሬ ጉባኤውን እያካሄደ ነው የሚገኘው። በርካታ ጉዳዮችም ነው በዚህ ምክር ቤት የሚታዩት። ቀደም ተብሎ ሰለሞን እንደጠቀስከው የ2013 ተጨማሪ በጀት ዓመት ተጨማሪ በጀትና የ2014 የዋና ዋና እቅዶች ማስፈጸሚያ በጀት የሚጸድቅበት ጉባኤ ነው። ከዚህም ውጪ የአስፈጻሚ ተቋማት እንደገና የማደራጀት የተሻሻለ መመሪያም የሚጸድቅ መሆኑ ተገልጿል። እንግዲህ በዚህ ምክር ቤት ላይ የምክር ቤቱ አፈ ጉባኤ ወይዘሮ ወርቅሰሙ ማሞ በተለይ ደግሞ ምክር ቤቱ በስራ ዘመኑ የክልሉን መንግስት፣ የክልሉን ሕዝብ ያሏቸው በርካታ ተግባራት መከናወናቸውን፣ ውሳኔዎች መተላለፋቸውን ገልጸዋል። ለአብነትም ስድስተኛው ሀገር አቀፍ ምርጫ እንደ ክልል ሰላማዊ ሆኖ እንዲጠናቀቅ፣ ዴሞክራሲያዊ የሆነ ውጤት እንዲገኝበት የክልሉ ምክር ቤት አባላት ሚና ከፍተኛ እንደነበር ነው ያሳሰቡት። ከዚህም ውጪ ሀገራዊ የሚባሉ ትልልቅ ፕሮጀክቶች የታላቁ ህዳሴ ግድብን ጨምሮ ማለት ነው ውጤታማ እንዲሆኑ የክልሉ ሕዝብ የሚገባውን ያህል አስተዋጽኦ እንዲያደርግ የምክር ቤት አባላት ሚና ከፍተኛ መሆኑን ምክር ቤቱም በዚህ ላይ በርካታ ውሳኔዎች ማሳለፉን ነው የገለጹት። ከዚህም ውጪ በርካታ የሆኑ የህብረተሰቡን ችግር ሊፈቱ የሚችሉ መመሪያዎች፣ ህጎችና ደንቦችን በማጽደቅ እንዲሁም ደግሞ የቁጥጥር ስራዎችንም በቋሚ ኮሚቴዎች በኩል ሲያከናውን እንደነበረ ገልጸዋል። ዛሬ እነዚህ የምክር ቤት አባላት የሚሰናበቱበት እለት ነው። እንግዲህ በአጠቃላይ የምክር ቤት ሂደቱ የነዚህ የተሰናባች የምክር ቤት አባላት እስከ ዛሬ ማምሻ ማለት ነው የሚያቸውን ጉዳዮች ያሉ፣ በአሁኑ ሰዓት ደግሞ 80.1 ቢሊዮን ብር በጀት አጽድቋል የክልሉ ምክር ቤት ለ2014 የዋና ዋና እቅዶች ማስፈጸሚያ የሚሆን በጀት ማለት ነው። ይህ እንግዲህ የክልሉ ርዕሰ መስተዳድር በምክር ቤቱ ላይ እንደተናገሩት በተለይ ክልሉ ካለበት ችግር ለማውጣት የሚሆን በጀት መሆኑን ገልጸዋል። በዋናነትም የክልሉንና ተፈናቃዮችን አጠቃላይ ክልሉ ካለበት ሁኔታ ማውጣት ቅድሚያ የሚሰጠው መሆኑን ነው የገለጹት። ከዚህ አስከትለን እንግዲህ ይህ ምክር ቤት በሚሰናበትበት ጊዜ አዲስ መንግስት የሚመሰረትበት እለት ነው። ነገ ይህ ምክር ቤት አዲስ አስተዳደር የሚሾምበት እንዲሁም ደግሞ አዲስ የህዝብ ውክልና ያገኙ በስድስተኛው ሀገር አቀፍ ምርጫ የህዝብ ውክልና ያገኙ ተመራጮች ነገ ምክር ቤት ያካሂዳሉ ማለት ነው ምስረታቸውን። በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያ እንዲሰጡን እዚህ አጠገብ ያሉ በባህር ዳር ዩኒቨርሲቲ የህግ ትምህርት ቤት መምህር ናቸው። እጅግ አመሰግናለሁ ስቱዲዮአችን ስለተገኙ።
እኔም አመሰግናለሁ።
በአጠቃላይ አዲሱ መንግስት አፈጉባኤዋ ንግግራቸው ላይ እንደገለጹት ብዙ የቤት ስራዎች ትከሻው ላይ የወደቀ ነው። ክልሉ ያለበት ሁኔታ ይታወቃልና የአዲስ መንግስት ምስረታው መልክ ምን ይመስላል ብለው ያስባሉ? እንዲሁም ደግሞ መቅደም ያለባቸው ጉዳዮችስ ምንድን ናቸው?
አመሰግናለሁ። እንግዲህ ያው ዛሬ ተሰናባች ምክር ቤቱ የመጨረሻውን ስብሰባ አድርጓል። እንግዲህ የሚቀጥለው ቀን ወይም በሚቀጥሉት ቀናት ውስጥ የክልሉ አዲስ ምክር ቤት ይመሰርታል። እንግዲህ እዚህ ውስጥ አዲስ ተመራጮች ናቸው። እነዚህ ተመራጮች በጣም ብዙ ነገሮችን ኃላፊነት እንደሚጣልባቸው ይታሰባል። እንደውም ከዚህ ቀደም ከነበረው ምክር ቤት የበለጠ ኃላፊነት የሚጣልበት ወቅት ስለሆን ማለት ነው። ምክንያቱም በአሁኑ ሰዓት በተለይ ሰሜን ወሎ almost አብዛኛው ቦታዎች፣ የዋግ አብዛኛው almost ሙሉ ለሙሉ በሚባል ደረጃ፣ የደቡብ ወሎ እና በሰሜን ጎንደር ደግሞ የተወሰኑ ቦታዎች በትህነግ ኃይል ቁጥጥር ውስጥ ሆኖ ነው ይህንን ክልላዊ መንግስት የሚመሰረተው። ስለዚህ በዚህ ክልላዊ መንግስት ምስረታ ወቅት ከሁሉም ነገር ቅድሚያ ቅድሚያ ተሰጥቶት የሚታየው ነገር የእነዚህ ዜጎች ጉዳይ ነው። ስለዚህ እነዚህ የክልላችን ህዝቦች እጅግ ምን ውስጥ እንዳሉ እንኳን የማናቅበት ሁኔታ ነው ያለው። እንደሚታወቀው አብዛኞቹ ተፈናቅለዋል፣ ብዙዎች ህይወታቸውን አጥተዋል። ስለዚህ ንብረት ወድሟል። ስለዚህ አንደኛው የምክር ቤቱም ሆነ በክልሉ ውስጥ የሚመሰረተው መንግስት ቅድሚያ ሰጥቶ ሊመልሰው የሚገባው የእነዚህን ጉዳይ ነው። ሌላው እንደ አጠቃላይ እንደ ሀገርም ሆነ እንደ ክልል የሰላምና መረጋጋት ሁኔታ አለ። ስለዚህ እንደ ክልል በክልላችን ውስጥ ያሉ ከሰላምና መረጋጋት አንጻር ያሉ ክፍተቶች አሉ። እነዚህን ነገሮች በአግባቡ መመለስ ይኖርብናል። ክልል የሚዋቅረው መንግስት ህዝብንና ራሱ የመንግስትን ኃይል አደራጅቶ እነዚህን ችግሮች መፍታት ይኖርበታል። ከዛም ባሻገር በሀገራዊ ሁኔታ ውስጥ የራሱን አስተዋጽኦ ሊያደርግ ይገባል ማለት ነው። እንግዲህ ከዛም ባሻገር እንደ ክልል አሁን ሲዋቀር ክልሉ ለፌዴራል መንግስት በተለይ በፌዴሬሽን ምክር ቤት ውስጥ የራሱ የሆኑ ተወካዮች ይኖሩታል። እነዚህን ተወካዮችም ከዚሁ ምክር ቤት ነው የሚመረጡትና እዛ ውስጥ የሚወከሉት ተወካዮች በአግባቡ ለሀገርም ሆነ ለክልሉ ተገቢውን ጥቅም ሊያስከብሩ የሚችሉ ግለሰቦችን የመምረጥም ክልሉ ምክር ቤት ላይ የተጣለ ነው የሚሆነው። ምክንያቱም አንደኛ እዚህ ውስጥ የምንወክላቸው ግለሰቦች ለፌዴራል መንግስቱም ሆነ እንደ ሀገር ያለንን አስተዋጽኦ፣ ክልሉ ያለውን አስተዋጽኦ በአግባቡ መመለስ የሚችልበት እድል ይኖራል። ከዛም ባለፈ የክልሉንም መሰረታዊ ጥቅሞች የሚያስከብርበት እድል መኖር አለበት ብዬ አስባለሁ። ምክንያቱም ከሌሎች ጊዜ በተለየ መልኩ በዚህ ሰዓት በክልሉ እጅግ ከፍተኛ የሚባሉ የመንግስት ተቋማት ወድመዋል። የትምህርት ተቋማት ወድመዋል።
የጤና ተቋማት በተለይ በእነዚህ በትህነግ ቁጥጥር ባሉ ቦታዎች ላይ እኔም እንደ አጋጣሚ የተወሰኑትን ቦታዎች ለማየት እድሉ ስለገጠመኝ በጣም በከፍተኛ ሁኔታ ወድሟል። እነዚህን ለማቋቋም አሁን በክልሉ የተያዘው በጀት በቂ አይሆንም። ምክንያቱም እንደዚህ ቀደሙ መደበኛ ወጪዎች ይኖራሉ። ከመደበኛ ወጪዎች ደግሞ አልፎ እነዚህን ተቋማት እንደገና የማቋቋም ነገር አለ። ስለዚህ የክልሉ መንግስት እንዴት እነዚህን ተጨማሪ በጀቶች አፈላልጎ እነዚህን ክፍተቶች መሙላት አለብን የሚለው ነገር ላይ ትኩረት ሰጥቶ መስራት ይኖርበታል ማለት ነው። ከዛ ባሻገር እንደሚታወቀው ይሄ ከሀገራዊ ደህንነትም ጋር ሊያያዝ ይችላል። የሱዳን ጦር በጎንደር በኩል የተወሰኑ ቦታዎችን እንደተቆጣጠረ ይታወቃል። ስለዚህ ይሄም በአግባቡ የህዝቡን ጥቅም ሊመልስ በሚችል መልኩ ጉዳዩ መፈታት ይኖርበታል። ስለዚህ ክልሉም የፌዴራል መንግስቱ ላይ ጋር አብሮ ተባብሮም ሆነ ችግሩን በአግባቡ ማስረዳት ይሄ ከሱዳን ጋር ያለውን ችግር የሚፈታበትን መንገድ መስራት ይኖርበታል። በአጠቃላይ ግን ከሁሉ ጉዳይ ቅድሚያ ሊሰጠው የሚገባው ነገር ምንድን ነው? እጅግ ከፍተኛ ተፈናቃይ በክልሉ ውስጥ አለ። ከዛም ባሻገር ቅድም እንዳልኩት ተቋማት ወድመዋል። የአምልኮ ተቋማት ወድመዋል። የግለሰብ ንብረት ወድመዋል። በጣም ከፍተኛ ነው። ስለዚህ እነዚህን መልሶ ወደ ነበሩበት ሁኔታ እንዲመለሱ ለማድረግ ከፍተኛ ጥረት ከአዲሱ መንግስት ይጠበቃል ብዬ አስባለሁ።
መልካም፣ እንግዲህ በዚህ ሂደት ደግሞ የህብረተሰቡ ድጋፍ ምን መሆን አለበት? ምክንያቱም አሁን የድምጽ ያገኙ ዴሞክራሲያዊ የሆነ ምርጫ፣ የህዝብ ታማኝነት ያገኘ ምርጫ እንደመሆኑ የመረጣቸው አካል እነዚህን ተግባራት ለመፍታት በሚንቀሳቀስበት ጊዜ ምን አይነት ድጋፍ ይጠበቃል ይላሉ?
መልካም፣ እንግዲህ እዚህ ላይ ዋናው መሰረታዊ ጉዳይ እንደሚታወቀው መንግስት ብቻውን እነዚህን ነገሮች ሊያደርግ የሚችልበት እድልም አይኖርም። ምክንያቱም መንግስት ያለውም ሀብት ውስን ነው። እነዚህን አሁን ደግሞ እንደ ሀገርም እንደ ክልልም ያለንበት ሁኔታ በተለይ እንደ አማራ ክልል የህልውና ዘመቻ ነው። ምክንያቱም የትህነግ ወራሪ ኃይል ብዙ ቦታዎችን ተቆጣጥሯል። ከዛም ባለፈ እስከ ደቡብ ጎንደር ድረስ የነበረውን የፈጸመውን ተጽዕኖ እና ያደረሰውን ጉዳት የምናስታውሰው ነው። ስለዚህ እነዚህ ችግሮች ለመፍታት የሚቻልበት መንገድ አንደኛ መንግስት ህዝብን የማስተባበር ነገር መኖር አለበት። ህዝብም ችግሩ የጋራ ወይም በተለይ ደግሞ ህዝብ ላይ የመጣ ችግር መሆኑን ግልጽ ነው። ምክንያቱም የትህነግ አመራሮች በተደጋጋሚ ይሄን ነገር ባሏቸው የትልልቅ ማለት የመገናኛ ማዕቀፎች ሲያቀርቡ እንደነበር ይታወሳል። እና ስለዚህ ይህንን ችግር የሚፈታው መንግስት ብቻውን አይደለም፣ ህዝብ በሚችለው መልኩ ማገዝ መቻል አለበት። ይህንን የሚታገዝበት አንደኛው መንገድ አሁን የተጀመረው resource mobilize የማድረጉ ነገር ነው። ከዛ ባሻገር ግን ከ resource በተጨማሪ በተለያዩ መልኩ ይሄንን ችግሮች መቋቋም አለበት። ለምሳሌ እያንዳንዱ ምን ሚና ሊወጣ ይችላል? ባለሀብቱ ከሀብቱ ጋር፣ ምሁሩም ወይም ደግሞ እውቀት ያለውም በእውቀቱ፣ ጉልበት ያለውም በጉልበቱ፣ እያንዳንዱ ኃይል ይሄንን በጋራ መመከትና ይሄንን ያለንበትን ችግር ሰዓት ማለፍ ያለብን ይመስለኛል። በተለይ ደግሞ መንግስት እነዚህን ሁኔታዎች የማመቻቸትና የህዝብን የማሳተፍ ሁኔታው ከዚህ ቀደም ከነበረው በበለጠ ተጠናክሮ በአዲሱ መንግስት መታየት አለበት ብዬ አስባለሁ።
በጣም ነው የማመሰግን እንግዳችን እዚህ ድረስ ስቱዲዮ መጥተው ለሀሳቡና ለጊዜው።
እኔም አመሰግናለሁ።
እንግዲህ የተሰናባቹ ምክር ቤት ዛሬ የሚያሳልፋቸው ውሳኔዎችን ተከትሎ በነገው ዕለት አዲሱ የክልል ምክር ቤት የሚሰየምበት ዕለት ነው። በዚህም ደግሞ የክልሉን ፕሬዝዳንትና ፕሬዝዳንቱ የሚያቀርቧቸውን ካቢኔዎች ጨምሮ 28 የፌዴሬሽን ምክር ቤት አማራ ክልልን የሚወክሉ አባላት ጭምር የሚመረጡበት ነው። ቋሚ ኮሚቴዎችን ጨምሮ በአጠቃላይ አንድ ምክር ቤትን ምክር ቤት የሚያሰኙ፣ አንድ መንግስትን መንግስት የሚያሰኙ ተግባራት በነገው ዕለት የሚከናወኑ ነው የሚሆን። እነዚህን ደግሞ በተለያዩ የዘገባ አይነቶች ወደ እናንተ የምናደርስ ነው የሚሆነው። ለአሁን ያለ መረጃ ይህን ይመስላል።
እናመሰግናለን ራሄል ፍሬው ከባህር ዳር ስቱዲዮ፣ እንግዳሽንም እናመሰግናለን። በኢትዮጵያ የሚመሰረተው መንግስት የውጭ ጫናዎችን ለመከላከልም ሆነ ለመቋቋም ጥሩ አጋጣሚዎች እንዳሉት ምሁራን ይናገራሉ። በመሰረታዊ የውጭ ጫናዎችን ለመቀልበስ የሚያስችሉ ዘርፎች የአዲሱ መንግስት ትኩረት መሆን እንዳለባቸውም ጠቁመዋል። ሳዳት መሐመድ ሳኒ።
በ3 የለውጥ ዓመታት ውስጥ በኢትዮጵያ በርካታ ተስፋ ሰጪ ሁኔታዎች የነበሩ ቢሆንም የሀገሪቱን ሕልውና የሚፈታተኑ ችግሮችም ተከስተዋል። የህወሓት አሸባሪ ቡድን በሰሜን እዝ ላይ የፈጸመው ጥቃት የኢትዮጵያን ሕልውና የተፈታተነ ችግር ነበረ። የአሸባሪው ቡድን ሀገርን የማፍረስ ተግባር ለመመከት ኢትዮጵያ ተገዳ ወደ ጦርነት ገብታለች። በዚህ የሀገርን ሕልውና ለማስከበር በሚደረግ ጥረት ውስጥ አንዳንድ ምዕራባውያን ሀገራት በሰብአዊ መብት ስም ኢትዮጵያ ላይ ተጽዕኖ ሲያደርጉ ተስተውለዋል። በዚህ ሁሉ ጫና ውስጥ በርካታ ወደፊት ያራምዳሉ የተባሉ የለውጥ ተግባራትን ኢትዮጵያ አከናውናለች። ስድስተኛው ሀገር አቀፍ ምርጫ ተጠቃሽ ከሆኑ ተግባራት አንዱ ነው። ከዚህም አልፎ በምርጫው አብላጫ ድምፅ ያገኘው ፓርቲ በክልሎች አዲስ መንግስት በማቋቋም ላይ ሲሆን የፌዴራሉ መንግስትም መስከረም 24 ይመሰረታል። ይህ ሁኔታ በሀገሪቱ ቅቡልነት ያለው መንግስት መኖሩን የሚያረጋግጥ ሲሆን፣ በሌላ በኩል ሀገሪቱ ከውጭ እየደረሰባት ያለውን ጫና ለመቋቋምም ሆነ ለመከላከል እንደሚያስችላት ምሁራን ይገልጻሉ።
የአንድን አገር ነጻነት፣ ሉዓላዊነት በህዝብ የተመረጠ መንግስት ጫና የውጭ አገር መንግስት ጫና ሊያሳድር በፍጹም አይችልም። ትግላቸው ከህዝብ ጋር ሊሆን ነው ማለት ነው። እነዚህ መሪዎች ናቸው። የአንድ ሀገር መሪ መንካት ህዝቡን መንካት ነው። ግን ህዝቡ ወጥቶ አሁን ይሄን መንግስት አልመረጥኩም የሚል ቢሆን ከህዝቡ ጋር መቆሙን ነው የሚያሳየው። ግን ይሄ ህዝቡ ነው የመረጠው አሁን። ስለዚህ የነሱ ጫና ከኢትዮጵያ ህዝብ ጋር ነው፣ ከመሪው ጋር አይደለም። ስለዚህ የህዝቡ በጋራ መቆም፣ የህዝቡ አሁን የኢትዮጵያ 110 ሚሊዮን የሚባለው ህዝብ እንግዲህ ያንን ጫና የሚቋቋሙ ከሆነ የውጭ ኃይላት መሞከር ይችላሉ።
የእነሱ አመጣጥ ግን ሀገርን ወደ ቀውስ ውስጥ እና ወደማትወጣው አደጋ ውስጥ ለመክተት የመጣ ነው። ያ ማለት በእነሱ context የኢትዮጵያ ሕዝብ ከመንግስቱ ጋር ጎን ሆኗል ነው። ከመንግስቱም ጋር ጎን ከሆነ የምርጫ ውጤቱ አሳይቷል። ውጤቱ ተአማኒነት ሆኖ በድምፁ የመረጠው መንግስት ስልጣን እስከያዘ ድረስ በመንግስቱ ላይ መጡ ማለት በህዝቡ ላይ መጡ ማለት ነው። ስለዚህ የውጭ ጫናዎች በመጡ ቁጥር መንግስትን ለማንበርከክ በሚል መልኩ ህዝብን የሚጎዱ ሆኖ ከታዩ ህዝብም መንግስትም ተደምረው ሀገራት ለሀገራቸው የሚጨነቁበት ሁኔታ ነው እየተፈጠረ ያለው ነው። ስለዚህ ያ ነው የጠነከረባቸው።
ምሁራኑ እንደሚሉት ከውጭ ኃይሎች የሚመጡ ጫናዎችን አሊያም ጣልቃ ገብነቶችን ለመከላከል በምርጫ የመጣ መንግስት ብቻ በቂ አለመሆኑን ይገልጻሉ። የተመረጠው መንግስትም ይሁን ይሁንታውን የሰጠው ህዝብም የሚጠበቅባቸውን ሊወጡ እንደሚገባ ምሁራኑ ይናገራሉ።
መንግስት ያለው advantage ምንድን ነው? ህዝቡ ከሱ ጋር ቆመዋል። ህዝቡ ለመብቱ እየተዋጋ ነው ያለው። ይሄንን አጋጣሚ ተጠቅመው የኢትዮጵያን ባህል፣ የኢትዮጵያን አንድነት፣ የኢትዮጵያን በጋራ የማደግ፣ የኢትዮጵያን በጋራ ወደ ብልጽግናና ወደ ሰላም የማምጣት ስራ አለባቸው እነዚህ መሪዎች። ህዝቡ ከመረጠው መንግስት ጋር መቆም ግዴታ ነው።
ዲሞክራሲ እናለማምድ። መንግስት መመስረት የሚገባው በምርጫ ነው። ዲሞክራሲያዊ ምርጫ ለአንዲት ሀገር ልማት፣ ሰላም እና እድገት ዋና ወሳኝ የጀርባ አጥንት ነው ብለው እያስተማሩ ብለው እየዘከሩ ዲሞክራሲያዊ ምርጫ ለማድረግ እየተንደረደረች ያለችን ሀገር ለመደቆስ የሚሄዱ ሀያላን የሚባሉ ሀገራት ናቸው። ይህ ደግሞ የሚመጣው ምንድን ነው? በውስጣችን ባሉ የትርከቶች፣ በውስጣችን ባሉ ጥርጣሬዎች፣ በውስጣችን ባሉ አንድነትን በማያጎሉ ስህተቶች ነው። ቆም ብለን ልናስብ ይገባል። ሀገር ከሌለች መኖር የለም። ሀገር ከሌለች መበታተን ነው። የተበታተኑ ሀገራትን ለኢትዮጵያ መንገድ ብዙም አስፈላጊ አይደለም። እጅግ በዘመኗ ክፉ ዘመን ደርሶባታል ኢትዮጵያ። አሁንም እንደዚሁ። ይህን ፈተና ግን ትሻገረዋለች። የምትሻገረው ደግሞ ኢትዮጵያውያኖች አንድ ሆነው ቆመው ሲሄዱ ነው። ስለዚህ መንግስት ከተመሰረተ በኋላ ሊያስቀጥለው የሚገባው ነገር ይሄ ነው የሚል እምነት አለኝ።
በተለይ ለውጭ ጫና ተጋላጭ የሆኑ የማህበራዊና የኢኮኖሚ ዘርፎች ላይ በልዩ ትኩረት ሊሰራ እንደሚገባም አመላክተዋል። ከዚህ ባሻገር አሁን ያለውን ህዝባዊ አንድነት ማስጠበቅ አስፈላጊ ነው ይላሉ ምሁራኑ።
የምግብ ፍጆታችንን ራሳችንን የምናሸንፍ ከሆነ we are defending ማለት ነው። Defend አድርገን ራሳችንን ተከላክለን ራሳችን አሸንፈናል። ምንም offensive እነሱ ጋር ጦር የሚያማዝዘን እነሱ ጋር ሌላ የሚያማዝዘን ነገር አይደለም። ራስን መቻል ማለት ራስን መብቃት ማለት ያ ነው። ስለዚህ እኔ እንደዘወርኳችሁ ነው የምትሄዱት እና ስልትመጣለህ ሂድ ስልትሄዳለህ የሚል የዲፕሎማሲ ስርዓት የለም።
የአሸባሪ ህወሓት ጥቃት በአንድ በኩል ችግር የፈጠረ ቢሆንም በሌላ በኩል የኢትዮጵያውያንን አንድነት ይበልጥ አጠናክሮታል።
ይህንንም ተከትሎ በዲሞክራሲያዊ መንገድ የተመረጠ መንግስት መመስረቱ ሀገሪቱ በጥንካሬ ወደፊት እንድትራመድ እንደሚያስችል ምሁራኑ ይስማማሉ።
በቅርቡ የሚመሰረተው አዲስ መንግስት ለስራ ዕድል ፈጠራ ትኩረት ሰጥቶ መስራት እንደሚገባው ተገለጸ። የግሉን ዘርፍ በማሳደግም ሰፊ የስራ ዕድል መፍጠር ከአዲሱ መንግስት እንደሚጠበቅም የምጣኔ ሀብት ባለሙያው ለኢትዮጵያ ቴሌቪዥን ገልጸዋል። አባዲ ወይነ።
በኢትዮጵያ ምጣኔ ሀብት ውስጥ ተግዳሮት ከሆኑት የስራ አጥነት ችግር አንዱ ነው። ታዲያ መስከረም 24 የሚመሰረተው አዲሱ መንግስት በስራ ዕድል ፈጠራ ዙሪያ ትኩረት ሰጥቶ ሊሰራ እንደሚገባ ነው የተገለጸው። የምጣኔ ሀብት ባለሙያው ዶክተር ጥላዬ ካሳሁን የሚመሰረተው አዲሱ መንግስት የስራ ዕድል ፈጠራን ለማሳደግ በማክሮ ኢኮኖሚ ላይ ሊሰራ እንደሚገባ ነው የገለጹት።
ማክሮ ኢኮኖሚ ፖሊሲዎችን ማስተካከል ያስፈልጋል። ከዚህ በፊት የነበሩትን አጠናክሮ መሄድ ያስፈልጋል። ይኸውም በተለይ ለስራ ፈጠራ የሚያስፈልጉ ሴክተሮችን አጠናክሮ በእነሱ ላይ invest በማድረግ ብዙ እድል እንዲያገኙ፣ በተለይ private sector ኡ እንዲጠናከር ማመቻቸት ያስፈልጋል። መሰረታዊ ልማት እንትኖች የሚሰራ የነበረው መንግስት ነው። ይሄ እንግዲህ በተቻለ መጠን ያው direction ቀይሮ ወደ private led ወደሚለው መሄድ፣ ይህን እንዴት ማድረግ ይቻላል? የተለያዩ ስትራቴጂዎች መቀየስ ያስፈልጋል። ከባድ ኃላፊነት ይኖረዋል ብዬ ነው የማስበው እና ከወዲሁ ይህንን አስበው መንቀሳቀስ አለባቸው።
ባለፉት 3 ዓመታት በኢትዮጵያ ሰፊ የስራ ዕድል ለመፍጠር በርካታ ስራዎች መሰራታቸውን የገለጹት ዶክተር ጥላዬ ይህም ተጠናክሮ ሊቀጥል እንደሚገባ ነው የተናገሩት።
ኢንቨስትመንቱን በሰፊው encourage ማድረግ ያስፈልጋል። የውጭ ኢንቨስትመንት፣ የውጭ ሀገር ኢንቨስተሮች ወደ ሀገር የሚሳቡበትን መንገድ FDI የምንለው ማለት ነው፣ foreign direct investment flow ውን ማጠናከር ያስፈልጋል። ኢንዱስትሪያል ፓርኮች እንግዲህ በተቻለ መጠን ሙሉ በሙሉ ወደ ስራ ያልገቡ ስላሉ እነሱ የሚገቡበትን መንገድ ማመቻቸት ያስፈልጋል። ሌላው ከዚህ ባሻገር የሀገር ውስጥ ኢንቨስተሮችን encourage ማድረግ ያስፈልጋል። የትምህርቱን ሴክተር ደግሞ በተለይ በተለይ የሁለተኛ ደረጃ ትምህርት እንዲጠናከርና ለስራ የተዘጋጁ ዜጎችን፣ በተለይ ለአነስተኛና ለመካከለኛ ደረጃ ስራ ዝግጁ የሆኑ ዜጎች የሚፈራበት መንገድ እንዲመቻች መደረግ አለበት።
በርካታ የስራ ዕድል በሚፈጥሩ ዘርፎች ላይ ሊሰራ ይገባል ያሉት ዶክተር ጥላዬ በዘርፉ የሚስተዋሉ ችግሮችን መፍታት ከሚመሰረተው አዲሱ መንግስት የሚጠበቅ ነው ብለዋል።
ሰው ማነው ሲመረቅ ለመቀጠር ብሎ ነው የሚመረቀው፣ ግን መሆን የለበትም። ስራ ፈጣሪ ሆኖ እንዲፈጠር እያንዳንዱ ትምህርት ቤት፣ እያንዳንዱ ኮሌጅ፣ እያንዳንዱ ዩኒቨርሲቲ በዛ መቅረጽ ያስፈልጋል። አንዱ ያን ባህል ሌላው መንግስት እንደ መንግስት በተለይ አሁን okay ሰዎቹ ዝግጁ ናቸው ለመስራት፣ ቢዝነስ ለመስራት፣ whatever ለመስራት፣ ግን ፋይናንስ የላቸው። የፋይናንስ አቅርቦትን በተለያየ መንገድ ማመቻቸት ያስፈልጋል። አንደኛ የ micro finance institution ኦቹ ከባንኮች ጋር link ማድረግ እና ያን ትስስር የመፍጠሩ ሁኔታ መጠናከር አለበት የሚል እምነት አለኝ። ሌላው እንግዲህ በተቻለ መጠን of all ደግሞ ሰላምና ማረጋጋትን ማምጣት ያስፈልጋል በተቻለ መጠን።
መንግስትና የግሉ ዘርፍ በጥምረት በመስራትም ሰፊ የስራ ዕድል ለመፍጠር የጀመሩትን ተግባር ሊያጠናክሩ እንደሚገባ ነው የተገለጸው።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን በአፍሪካ አመራር ልህቀት አካዳሚ የኢኮኖሚክስ ተባባሪ ፕሮፌሰሩ ዶክተር ወንዳፈራሁ ሙሉጌታ ስቱዲዮ ናቸው። መጠነኛ ቆይታ ይኖረኛል። ዶክተር ለጊዜዎት እናመሰግናለን።
አመሰግናለሁ።
እንግዲህ የፊታችን ሰኞ መስከረም 24 አዲስ መንግስት በኢትዮጵያ ይመሰረታል። በኢኮኖሚው መስክ የነበሩ ችግሮችን መፍታት ቀዳሚ ተግባሩ መሆን አለበት የሚል ሀሳብ እዚህም እዛም ይነሳል እና በየትኞቹ መንገድ ነው ይሄን አይነት ስኬት ማምጣት የሚኖርበት ከሚለው እስኪ እንነሳ።
እሺ ጥሩ። እንግዲህ የአዲስ ምዕራፍ እንደመሆኑ መጠን የሀገራችን ተከታታይ ኢኮኖሚ እድገት ያስመዘገበች ቢሆንም ግን የኢኮኖሚ እድገት ጥራት ጉድለት ነበረበት። ስለዚህ ማሳያዎቹ እንደ ሀገራዊ የኢኮኖሚ ምርታማነት በጣም ዝቅተኛ ነበር። ያው ስራ አጥነትም በከፍተኛ ሁኔታ አለ። የኑሮ ውድነትን መቀነስ አልቻለም።
ፍትሐዊ የሀብት ክፍፍልንም ማረጋገጥ ያልቻለ ኢኮኖሚ እድገት ነበረ። በተጨማሪም ያው እድገቱ የመጣው በውጭ ዕዳ ጫና ስለሆነ እድገቱን ማስቀጠል አልቻለም። ስለዚህ ከዚህ አንጻር እንግዲህ እነዚህ ዋና ዋና ችግሮችን መፍታት የግድ ያስፈልጋል። ምርታማነት ማደግ አለበት። ፍትሐዊ ሀብት ክፍፍል በሚቀጥለው መንግስት እንግዲህ መረጋገጥ አለበት። እንዲሁም አሁን ያለብን የዕዳ ጫና በከፍተኛ ሁኔታ መቅረፍ አለብን። እንዲሁም ዋና ዋና የሚባሉትን የማክሮ ኢኮኖሚ ስብራቶችንም መስተካከል አለባቸው። በተለይ እንደገና ደግሞ የኑሮ ውድነት በጣም በርካታ ለማስተካከል ጥረት የተደረገ ቢሆንም አሁንም ቢሆን የኑሮ ውድነቱ ያለ በመሆኑ ከፍተኛ ጥረት እዚህ ላይ መደረግና ይሄ መሻሻል አለበት ብዬ አስባለሁ።
ከዚህ ጋር ተያይዞ የሚነሳው ዶክተር፣ ያው የግሉ ዘርፍ ያለውን ኢኮኖሚ ለማንቀሳቀስ በሚል ከአዲሱ መንግስትም አዲስ ተስፋ ተጥሏል። ሊከተላቸው የሚገቡ ስልቶች በተለይ የግሉን የኢኮኖሚ ዘርፍ በማሳደግ በማበረታታት ረገድስ የትኞቹ ናቸው?
አዎ፣ እንግዲህ የግል ዘርፍ ዋናው የኢኮኖሚ ምሰሶ እስከመሆኑ ድረስ መንግስት ብድርን በማቅረብ እንዲሁም ደግሞ አሁን በተለይ እየወሰዳቸው ያላቸውን የውጭ ምንዛሪ አቅርቦትን በማሻሻል በኩልና እንዲሁም ደግሞ አንዳንድ incentive ኦችን በመስጠት በኩል ያለው ነገር ሊቀጥል ይገባል። ግን በዋናነት በተለይ በአዲሱ መንግስት አነስተኛና ጥቃቅን ኢንዱስትሪዎች ላይ ከፍተኛ ትኩረት መስጠት አለበት። ምክንያቱም እነሱ ዋና መሰረት ናቸው። አገር በቀል እውቀትንም የያዙ ናቸው። ብዙ ሰራተኞችንም በውስጣቸው ያቀፉ እንደመሆናቸው መጠን አነስተኛና ጥቃቅን ላይ ከፍተኛ ትኩረት ቢሰጥ እንዲሁም ቁጠባ ቢያድግና በዛ መሰረት እንደገና ማበረታታቸውን በመስጠት ማድረግ ይገባል። በተጨማሪ ግን ያው ግለሰቦች ያላቸውን ሀብት ማንቀሳቀስ ይችሉ ዘንድ በተለይ አሁን ይሄ equity financing ህግ አለና ግለሰቦች ተበድረው ከተራው ዜጋ ሀብት የሚያፈሩበት ነገር ላይ በከፍተኛ ሁኔታ መሰራት አለበት። ይህ ሲሆን ብቻ ነው ፍትሐዊ የሀብት ክፍፍል ማረጋገጥ የሚቻለውና በርካታ ህዝቦቻችንም ከድህነት ወለል ማውጣት የሚቻለው ይህ ሲሆን ነው። ስለዚህ ለግሉ ሴክተር ከፍተኛ ማነቃቂያዎች፣ ድጋፎች ከመንግስት በኩል ያስፈልጋሉ።
መውጫ ጥያቄ ነው የማደርገው ዶክተር፣ እንግዲህ የህዝቡና የምሁራን ተሳትፎ በምጣኔ ሀብት እድገት ዙሪያም ከፍ እንዲል ይጠበቃልና ይሄን ለማሳደግስ ምንድን ይጠበቅበታል?
እንግዲህ በሀገር ውስጥም እንዲሁም በውጭ የሚገኙ ምሁራን ያላቸውን እውቀት ያካፍሉ ዘንድ እንዲሁም የመንግስትን ይደግፉ ዘንድ ያው ፎረሞች በመንግስት በኩል መዘጋጀት አለባቸው። እስካሁን የመጣንባቸው ሂደት ብዙም የሚያበረታቱ አይደሉም። ግለሰቦች ወጥተው ያላቸውን ሀሳብ ማንጸባረቅ የሚችሉበት ሁኔታ አልነበረም። ስለዚህ ይህንን በማመቻቸት በኩል አሁንም አዲሱ መንግስት ከፍተኛ ጥረት ይጠበቅበታል። Platform ኦችን፣ ፎረሞችን በማዘጋጀት በማማከር አዳዲስ ሀሳቦችን በመውሰድ መተግበር እንዲሁም ያሉትን አሰራሮች ማሻሻል ይቻላል። በተለይ የሀገር ነቀርሳ የሆነውን ሙስናን በመዋጋት በኩል ላይ ከፍተኛ ተሳትፎ ምሁሩ ቢያደርግ ጥሩ ነው ብዬ አስባለሁ። ግን እስካሁን ባለው ሂደት ጥሩ ተሳትፎ አለ ብዬ ማለት አልችልም። ምክንያቱም በህዳሴው ግድብ እንኳን ግብጾች ምሁራን የሚሳተፉትን ያህል እኛ ምን ያህል ተሳትፎ አድርገናል ስንል ያው መልሱ ምንም የሚለውን እናገኛለን። ስለዚህ በእኛም በኩል መነሳሳቱ መኖር አለበት። መንግስትም ያንን ቢያመቻች ጥሩ ነው።
በአፍሪካ አመራር ልህቀት አካዳሚ የኢኮኖሚክስ ተባባሪ ፕሮፌሰሩ ዶክተር ወንዳፈራሁ ሙሉጌታ በአነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን።
እኔም አመሰግናለሁ።
ቀሪ የአራት ማዕዘን ጉዳዮቻችንም ይቀጥላሉ። አሸባሪው ህወሓት በማሳ ላይ ያለውን ሰብል በማጥፋት ትልቅ ጉዳት እንዳደረሰባቸው የጋይንት አርሶ አደሮች ተናገሩ። ወጣቱ የሽብር ቡድኑን እየተፋለመ በመሆኑ ታዲያ አሁን ላይ የግብርና ስራ ማከናወን አዳጋች እንደሆነባቸውም ነው አርሶ አደሮቹ የሚናገሩት። ቶማስ ኃይሉ ከስፍራው ተከታዩን አድርሶናል።
ህወሓት የሽብር ቡድን ወሯቸው በነበሩ የአማራ ክልል አንዳንድ አካባቢዎች በተለይም በገጠራማ ቦታዎች ላይ የድሃ አርሶ አደሩን ማሳ ከማጥፋት እስከ በሬውን አርዶ መብላትና ሌሎች በርካታ ግፎችን ፈጽሟል። የጽንፍ ቡድኑ በወቅቱ መከናወን የነበረበትን የግብርና ስራም በእጅጉ አስተጓጉሏል። አሁን ላይ ታዲያ የሽብር ቡድኑ በደቡብ ጎንደር ዞን ወሯቸው የነበሩ አካባቢዎችን መልቀቁን ተከትሎ አረመኔ ቡድን እየተፋለመ ከሚገኙ ወጣቶች በስተቀር አቅመ ደካማ አርሶ አደሮች የግብርና ስራቸውን እያከናወኑ ይገኛሉ። ወይዘሮ አድና ገላይም የሽብር ቡድኑ ያደረሰውን ግፍ ያስታውሳሉ።
አረመኔ ሰው ሲሰራ ያልተሰሩ ጨካኝ ነው የገጠመን የነበረ። መቼም እንግዲህ ደግሞ የሆታችን ተርፎ ሀይ መድረሳችን በጣም ይመሰገናል እንጂ ጭካኔያቸውማ ከምንም በላይ ነው። ያለውንም የእንጀራንም ምንንም አንጭ ትፊያት ዘይትም አንጭ አለ አንጫት ባይኖርሽም አንጭ ብርቁስቁስቁስቁስ የተቀመጠን ጓዝ እንዳለ ብርቁስቁስቁስ አንጫት ትፊያት ያገኙትን ለለት በሉ። የጠገቡ ጊዜም ድፊፊት ድፊፊት አድርገው እንዳለ ዝም ብሎ ክንችርችር አድርገው በከልጁም በምኑ ያው ሀኛ ይሆት ላይ ብቻ ለመሆኑ የጓዝ ማልሽ ተውት፣ ዝም ብሎ እናቱ ትቁጠረው።
አረመኔው ጁንታ ሕፃናት፣ ሴቶች፣ አዛውንቶች ሳይል የጭካኔ በትሩን አሳርፏል። አርሶ አደሩም የግብርና ስራውን ትቶ ወደ ትግልም እንዲገባም ሆኗል።
ችግሩንም በጣም አድርጎ ስራም ከሐምሌ ሙሉ በሙሉ አንድ ገበሬ ተንቀሳቀሰ የለም። ዝሞ ስራ ነው ፈቶ የከረም ያለውም ወጣታችን ወደ ግንባር ነው ያለ ጠቅላላ። ደግሞ የኛ ትንሽ እዚች ላይ ተሎ መከላከያው ደርሶልን እኛም ስለታገልናቸው ያው ተሎ ትንሽ ሸርተት አሉልን። ጨከኑ። ህፃናትም ሆነ መጨፍጨፍ፣ ወጣትም ሆነ መጨፍጨፍ፣ ሴቶች ልጆችም ደግሞ ከመጨፍጨፍ በተለይ በሴቶች ልጆች ብዙ ችግር አድርሰዋል።
ያው ዝሮ ገቡ እንደገቡ ያው ሽሮ አይቀራቸውም። የበሰለ እንጀራም ተው በልቶ አትርፎ ለመሄድ ጥሩ ነው። የተረፈውን ነገር ደፍቶ ነው እንዳንጠቀምበት የሚሄዱ እነሱ በሉ አበሳቆሉ። በዚህ ምን አለ፣ አይ ውስጥ ምን አለ? ምንም ነገር የለ። ይኸው የዕለት እህል ነው። ምን ይቺው የዕለት የምትበላ ናት ነው የምትል። ያቺው የዕለት የበላናት ግን ሲተርፋቸው ደፍተው ነው የሚሄዱ ያለውን ነገር። በጣም ጨካኝ ናቸው፣ አረመኔ ናቸው። ምንም ለሰው ሩህ የማይጨነቁ ግሞች ናቸው።
ያለ ነገር ነው።
የአሸባሪው ህወሓት ጀሌዎች በንጹሐን እንዲሁም በድሃ አርሶ አደር ቤቶች ገብተው ያደረሱት ግፍና መከራ የቡድኑን አረመናዊ ማንነት ያሳየም ክስተት ሆኗል። ለኢቲቪ ቶማስ ኃይሉ፣ ደቡብ ጎንደር ዞን ላይ ጋይንት።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው አራት ማዕዘን ዜናችን ከመልእክቶች በኋላ ይመለሳል።